ሰላም፣ እንዴት ናችሁ? አንድ ነገር ልናገር ነው እየሮጥኩ የመጣሁት። እሱም ምንድን ነው? እኛ ኢትዮጵያውያን ከኔ ጀምሮ፣ እኔ ሌላውን አልወክልም። እኔ በመማር ማለት ነው ያወቅኩት ምንም ነገር የለም። ማለት ፍርድ ቤት ሄድን፣ ልንገራችሁማ ምንድን ነው፣ የእያንዳንዱን የስራ ሙያ አለማወቅ ራሱ ምን ያህል እንደሚጎዳ ማለት ነው። ምን ያህል እንደሚጎዳ። የቀን ስራ እንሰራ ነበረ እና ኢትዮጵያ እያለን ጓደኞቼ፣ በጣም ብዙ የሴት ጓደኞች አሉና አብረን የምንሰራ፣ ከዛ የቀን ስራ እየሰራን በቀን አንድ ሰዓት እረፍት አለ። በዛች አንድ ሰዓት ውስጥ ምሳ በልተሽ ቶሎ መተኛት ነው፣ በቃ ድካምሽን ለማሳረፍ። እና የሴቶች መቀመጫ ለብቻ አለ፣ በቆርቆሮ የተሰራ እንደዚህ ማለት ነው። እና እዛ ውስጥ ገብተን ተኝተን ምሳችን በልተን ከዛ አሰሪያችን ከሩቅ ሆኖ አሸዋ ማለት ነው፣ አሸዋ እንደዚህ በተነና ሸዋ አለ ማለት ነው ያረፍንበት። እዛ ቀሰቀሰንና ሰዓት ደረሰ እንዴ ምናምን ተባብለን በሉ እንነሳ ምናምን እያለን ልክ ልንወጣ ስንል ይሄ አለች ከመካከላችን ማለት ነው አንደኛዋ። ለካ ቂም በቀል አለባት፣ ልንገራችሁ ማለት ነው። ከዛም በኋላ እንዴ ምን ሆነሽ ነው፣ ምን ሆነሽ ነው ስንላት ጥርሴን አረገፈኝ አለች። ማ ስንላት አሰሪው፣ ስሙን ጠርታ ማለት ነው። አሰሪያችን ጥርሴን አረገፈኝ አለች። እንዴ በየት አልፎ መካከላችን ላይ ነው ያለሽው፣ ሲመታሽ እንዴት አላየነውም? ሲጀምር አሸዋ ነው የበተነው፣ ሸዋ ሲል ነው እንጂ ድምፁን የሰማነው በፍጹም አልደረሰም ስንል ኧረ እንዲያውም አለች ፍርድ ቤት ትሄዳላችሁ አለች ማለት ነው። ወይ መከራ ነው እንትን ምስክርነት ማለት ነው። እዛ ኧረ እባክሽ አንቺ ሴትዮ እባክሽ ስንላት ኧረ ገኝ በፍጹም አለች። እዛ በጥፍሯ ነው መሰለኝ አልኳችሁ፣ እንዲሁ አልኳችሁ ቡጭቅ አድርገዋለች ድዷን ማለት ነው፣ ይሄ ጥርሷን። እዛ ረግፏል ብላ እዛ ሄደችና ከሰሰች። እዛ ከሳ በበነገው እኛ ፖሊስ ጣቢያ ተጠራን ማለት ነው። ሄድን ምስክር ነው። እዛ ስንሄድ አልኩሽ አለማወቅ ማለት ነው፣ አለማወቅ ምን ያህል እንደሚጎዳ። ፖሊሶቹ እየተቀያየሩ እንደሚጠይቁ አናቅም። የራሱ እውቀት ማነስ እኮ ነው። እየተቀያየሩ እውነቱን ለማወቅ ነው እነሱ እንደዛ የሚጠይቁ። እዛ ጠረጴዛው ዱዋ ሲያደርጉብን መልሽ መልሽ እውነቱን ተናገሪ። እዛ ኧረ እውነቱን ነው የምናገረው፣ እንደው መከራ ነው የበላሁት ነው የምላችሁ። እንዲህ ነው እንዲህ ፖሊስ ጣቢያ ጥያቄ ነው ያልኩት። እውነት እኔ እንደዚህም አልመሰለኝ። ከዛም በኋላ ወንዱ ሲሄድ ሴቷ እየተተካች በቃ ከ7 እስከ 8 የሚሆኑ ፖሊሶች ነው የጠየቁን ማለት ነው። እየተቀያየሩ እየተቀያየሩ፣ ምክንያቱም እውነቱን ለማወቅ ወንጀል እየደበቀ ስለሆነ አብዛኛው ሰው። ከዛም በኋላ እዛ እኛም በቃ በጭንቀት ውስጥ ሆነን እውነቱን ተናግረን በቃ ወደ ፍርድ ቤት ቀረብን። ከ3 ቀን ነው ከ4 ቀን በኋላ ፍርድ ቤት ቀረብን። ፍርድ ቤት ስንገባላችሁ እውነቱን ብቻ እንደምንናገር፣ ማለት ራሳችን ያየነውን ስለሆነ የምንናገረው አይጨንቀንም። ማለት በቃ እውነት ስለሆነ። በሀሰት እንዴት ነው የምትመሰክሩት ነው እዛ ውስጥ ገብታችሁ እውነት ለመናገር? እናንተ ይሄን ብሸጡት ቢያንስ አትፈሩ? ሰውነታችሁ ቢያንስ እንትን አይልም? የፈጣሪ ያለ ልንገራችሁ። እዛ ገባን። ልክ ስንገባ ዳኛዎቹ አልኩሽ አቀማመጣቸው ደስ ሲል ስማ ግርማ ሞገስ እንዲሁ አልኳችሁ ምርጥ ናቸው ነው የምላችሁ በጠቅላላው። ከዛም በኋላ ቁጭ ብለን ማለት ቁመን እዚህ ጋር ተከራካሪ አቃቢ ሕግ ማለት ነው። አቃቢ ሕግ መትቷታል፣ ጥርሷን አርግፏታል ይላል ማለት ነው። እኛ አረ እሱ እኮ አልነበረም ለዳኞቹ ማለት ነው። እሱ እኮ አልነበረም፣ እኛ ብቻ ነን ቁጭ ብለን የነበረን። እይ እንግዲህ አረ ዝም በሉ አስወጧቸው እያለ ዳኛው እየተናገረ ማለት ነው። ኧረ ግን እኛ ዝም የምንልና ውሸቱ ነው ውሸቱን ነው የሰውዬ። አቃቢ ሕጉ ለካ አቃቢ ሕግ በቃ ተከራካሪ ነው። ባይሆንም ሆነ ብሎ የሚከራከር ነው ልንገርሽ ማለት ነው። በቃ አቃቢ ሕግ እንትን ስትይ እንደዚህ ነው ይከራከርልሻል ነው የምልሽ በጠቅላላው። ከዛም በኋላ አቃቢ ሕጉ እንደዛ ሲል እኛ ተናደን በቃ ተናደን የንዴት ለቅሶ አለቀስን ነው የምላችሁ። እንዴት ይዋሻል አልነበረም እኮ እኛ ጋር ብለን ማለት ነው። ከዛም በኋላ በሉ እንግዲህ መስክሩ እውነቱን መጽሐፍ ቅዱስ ቀረበ ማለት ነው። መጽሐፍ ቅዱስ እንደዚህ ቀረበ። አሁን ፍርድ ቤት ቀርባችሁ ለማታውቁ ነው የምነግራችሁ። እንደዚህ ቀረበ። እንትን መጽሐፉን እንደዚህ ያዘችዋለች ማለት ነው። እዛው ያለችው ናትና ምቱት ተባል። እዛ ሁላችንም እጃችን ደረደርን ማለት ነው። እኛ ሁላችን እጃችን እንዲህ አላትመን መጽሐፉ ላይ፣ እሷ ማለት ነው በውሸት ስለሆነ የከሰሰችው እጇን እንዴት ብታደርግ ጥሩ ነው? እንደዚህ አየር ላይ ያሳረፈችው ማለት ነው። ኦረገኝ ማን እሳት ይገባልሻል አልነና እኛ ማን በውሸት ክሰሻልንና እጇን ጉትት አድርገን መጽሐፉ እንዲያው እታች አረግናት ማለት ነው። በቃ ምን አባሽንና ብለን ማለት ነው። ከዛም በኋላ መሀላው መድኃኒዓለም በሰማይም በምድርም አይለመነኝ አያችሁት? መሀላው ራሱ ቀላል መስልሽ እንዲሆን ቆይ መሀል አናትሽን ሰንጥቆ ነው የሚጥልሽ። ከባድ ነው። ከዛም በኋላ እኛ በሀሰት ስላልሆነ በእውነት ስለሆነ የመሰከር ነው እንደዛ ብለን ማለን እላችኋለሁ። እዛም በኋላ ወጣነ እና ምን ልላችሁ ፈልጌ ነው፣ በሀሰት አትክሰሱ፣ እንዲሁም አትክሰሱ። እውነቴን ነው፣ አትካሰሱ፣ እንዲሁም ደግሞ አትከሰሱ። ወንጀል አትስሩ። በጣም ስቃይ ነው እማዬን፣ በጣም ስቃይ ነው። እንዲህ እስር ቤት፣ ፖሊስ ጣቢያ ፖሊሶቹ ራሱ የሚጠይቁት ጥያቄ ጠረጴዛው እያረጉ ማለት ነው። መሀል አናትሽን ነው የሚሉሽ ነው ምልሽ። በቃ በጥያቄ አፋጣው አፋጣው ነው የሚጥሉሽ። ወንጀል አትስሩ ነው በጠቅላላው። የምሬ ነው። ወንጀል አትስሩ። አመሰግናለሁ።